ሸዋ ዞን የአንጎለላና ጠራ ወረዳ በህልውና ዘመቻው ለተሰው ቤተሰቦችና የጸጥታ አካላት እውቅና ሰጠ። በመርሃ ግብሩ ላይ ለሰማዕታት ቤተሰቦች 200 ካሬ ሜትር የቤት መስሪያ ቦታና የገንዘብ ድጋፍ ተበርክቶላቸዋል። ጉዳት የደረሰባቸው ወገኖችን በዘላቂነት ለመደገፍ በትኩረት ሊሰራ ይገባልም ተብሏል። ብርቱካን ማሞ።
የሽብር ቡድኑን ሀገር የማጥፋት ሴራ ለማክሸፍ በኢትዮጵያዊነት ወኔ የሀገር ፍቅርን አንግበው በጦር ሜዳ ለሀገር መስዋዕት ለሆኑና በዘመቻው ደማቸውን ላፈሰሱ፣ አጥንታቸውን ለከሰከሱ የጸጥታ አካላት የአንጎለላና ጠራ ወረዳ የእውቅናና ምስጋና መርሃ ግብር አዘጋጅቷል። ለሀገር የማይተካ አንድያ ሕይወታቸውን መስዋዕት ላደረጉ ቤተሰቦች 200 ካሬ ሜትር የቤት መስሪያ ቦታና የ5,000 ብር ድጋፍ ተደርጓል። ቤቱን በማስተባበር ለማሰራትም ወረዳው ቃል ገብቷል። ከጎናችን አለመሆናቸው ቢያሳዝነንም የአባቶቻችንን ፈለግ የተከተሉ ለሀገር ነጻነት የዋሉ ጀግና ናቸው፣ እናመሰግናለን ብለዋል ቤተሰቦቻቸው።
ድባቤ በቃ በጣም ታታሪ ገበሬ ነበር። ለመንግስት ራሱ ከ17 ዓመት በላይ ነው ሲያገለግል የኖረው ማለት ነው። ከዛ በጣም ገበሬ ነው፣ ቆፈራል፣ ያርሳል። የመንግስት ስራ ደግሞ ህዝቡ በሞላ አደራ የሚጥልበት እሱ ላይ ነበር። ታዛዥ ነው እና እስከዚህ ቢሞትም ኖሮ እቤትም ይሞታል ሞት ቢለየኝም ባዝነው ኖሮ ደስ ይለኛል በአንድ ፊት።
በሐምሌ 21 ሄዶም ቢለይም መስዋዕትነት ለሀገር ነጻነት ሊያወጣ ነው የሄደው። ባለው ደግሞ ቢከፋኝም ባዝንም አይዟችሁ አለንላችሁ ተጎናችሁ ነን ነው።
ባለሀብቶችን በማስተባበር በዘላቂነት የሚቋቋሙበትን መንገድ እናመቻቻለን ሲሉ የወረዳው ዋና አስተዳዳሪ አቶ ከተማን በርብር ገልጸዋል። ለከፈሉት መስዋዕትነት እውቅና ለመስጠት ንፉግነት ነው በማለት።
እምቢ ለነጻነት ሞት ለሀገሬ ብለው ነፍጣቸውን አንግተው የአባቶቻችንን ታሪክ ሰርተው ጽፈው እነሆ በዛሬው ዕለት በጀግኖች በአባቶቻቸው፣ በወንድሞቻቸው፣ በእህቶቻቸውና በመሪዎቻቸው ፊት በክብር እንዲመሰገኑ ሐሳብ አፍልቀው ገንዘብ አዋጥተው ድግስ ደግሰው በሕዝባቸው ፊት እንዲመሰገኑና እውቅና እንዲያገኙ ላደረጋችሁልን የወረዳችን ባለሀብቶች፣ የቀበሌ አመራሮች እጅግ አመሰግናችኋለሁ።
ጀግኖችን ስናወድስና እውቅና ስንሰጥ እልፍ ጀግኖችን እንድናፈራ ያደርገናል። የመድረክ ማድመቂያ ሳይሆን ድጋፉ በዘላቂነት ላይ ያተኩር ያሉት ደግሞ የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ ናቸው።
ለህልውናችን ሲሉ ህይወታቸውን መስዋዕት ያደረጉ፣ ህይወታቸውን የከፈሉ ወንድሞቻችንን በዛሬው ዕለት እዚህ መድረክ ላይ ብቻ ማሰብ ሳይሆን የእነሱ ቤተሰቦች እንዳይበሳጩ፣ አባቴን በማጣቴ፣ ወንድሜን በማጣቴ፣ ልጄን በማጣቴ ብለው ጎዳና እንዳይወጡ በዛሬ መድረክ እውቅና በመስጠት ብቻ ጨርሰና ብለን እንዳንጥላቸው በዚሁ አጋጣሚ አደራ ማለት እፈልጋለሁ። እንደዛ ካልሆነ ጀግና አይወጣም። የጀግና ቤተሰብ የሚጣል ከሆነ፣ የጀግና ቤተሰብ የማይጠየቅ ከሆነ፣ እንክብካቤ የማይደረግ ከሆነ ነገ ሌላ ጀግና ማግኘት ይቸግራል።
በህልውና ዘመቻው የነበረንን በአንድነት የመቆምና የመትመም ባህል ድህነትን በማሸነፍ በልማት ላይ ልናውለው ይገባልም ሲሉ ገልጸዋል አቶ ታደሰ።
ይህ ኃይል በልማቱ ላይ በድህነት ላይ መዝመት አለበት። ትልቁ ጠላታችን አሁንም ድህነት ነው። ምናልባት ሁላችሁም እንደምታስቡት እንደምታውቁት በዓለም ነባራዊ ሁኔታ እያየን ያለነው ምናልባት የዓለም ትልልቅ አገሮች የሚባሉት ምናልባትም ከእግዚአብሔር በታች ተፈሪ የሚባሉ ሀያላን ሀገራት የሚባሉ ጭምር ሳይቀር በኢትዮጵያ ላይ ለ12 ጊዜ አጀንዳ ቀርጾ የተነጋገሩት ምን ስለሆንን ነው? እኛ በጋራ ስለሰራን፣ ነገም ተቀናይተን ከሰራን በልማቱ ላይ ተዝቆ የማያልቅ ሀብት ልማት እጃችን ላይ ያለ መሆኑን ግንዛቤ ውስጥ እንድናስገባ።
በዘመቻው የነቃ ተሳትፎ ለነበራቸው አካላት ሁሉ እውቅና ተሰጥቷቸዋል።
የራዳኤ።